ሰላምታ አቅርቢ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተወደዳችሁና የተከበራችሁ የሩቅያ ታዳሚያኖች እንዴት ናችሁ? ሀባይቢ ሰላም ናችሁ ያላችሁ? አለን አልሐምዱሊላህ። ዛሬ እኔና ሩቂ አንድ ነገር ይዘንላችሁ መጥተናል። እሱ ምንድነው? ሾርባ የአታክልት ሳይሆን ያው አታክልት በሉት vegetable እንትን ለጉንፋን እና ለወላድ ሴቶች ለወገባቸው ምናምን የሚሆን ሾርባ ነው። የሚያስፈልገን ምንድነው? ክራፍስ። ይሄ ክራፍስ በአረብኛ ክራፍስ ነው የሚባለው፣ በእንግሊዝኛ celery መሰለኝ። ይሄ ደግሞ ኩሳ ነው በአረብኛ። ያው ማንም አረብ ቤት ያለ ሰው ያውቀዋል። በእንግሊዝኛ ምን ነበረ? ዝኩኒ። እዚህ ጋር ደግሞ ቅጠል ሽንኩርት አለን፣ بصل أخضر ወይም ደግሞ green onion። ሌላ የሚያስፈልገን ብረት ድስት እና አንድ ወሪክ ዶሮ ወይም አንድ ታፋ ዶሮ ማለት ነው። አንድ ማጂ ያስፈልገናል። ከዛ በኋላ አንድ ማጂ እና መስቲካ፣ ትንሽዬ መስቲካ እናደርጋለን።
ግማሽ ማጂ ነው። ይህ ማስቲካ ምንድን ነው?
መስቲካ ማለት እዚህ ሀገር ላይ ለሾርባ ይጠቀሙታል እና ለእንትንም ለምንድን ነው ስሙ ጥሪልኝ ሞሎኺያ፣ ለሞሎኺያ እና ለሾርባ በጣም ያስፈልጋል ማለት ነው። እና ይሄን ይመስላል። ሁላችሁም ሰርታችሁ ተጠቀሙት። ከሰራን በኋላ እናሳያችኋለን።
አሁን የሚያስፈልገን እነዚህ ናቸው።
የሚያስፈልጉን በቃ ይኸው።
ብረት ድስት ይዘናል። እዚህ አንድ ሰው።
ለአንድ ሰው ነው ይሄ። ይሄ የአንድ ሰው وجبة واحد ነው የሚባለው አይደል?
وجبة واحد።
እንደዛ ነው። ሽንኩርቱን እንትን እንላለን። ከከተፍን በኋላ ሁሉንም በአንድ ላይ ነው መቁላላት ምናምን ነገር፣ ያው ማለት ብዙም fat ያልሆነ ሰው በቅቤም ሆነ በዘይት ማቁላላት ይችላል። ሽንኩርቱን ምናምን ነገር መጠባበስ ይችላል። ግን እኛ እንደዛ ማለት አያስፈልግም ለእኛ ቤት አይደል? ዘይት ነክ ነገር ከ fat ኦች ስለሚርቁ።
ሴትዮችን ዘይት ነክ ነገሮችን አትቀርብም፣ አትበላም።
Fat ነገሮች አትጠቀምም diet ላይ ስለሆነች እና እንደዛ ነው እላችኋለሁ። ክራፍሱን እንደዚህ እንከትፋለን።
እንደ ያክተፍልሽ።
አይ አመሰግናለሁ። ይሄን ከከተፍን በኋላ ዶሮ ምንም የሚከታተፍ ነገር የለውም።
እንዳለ ነው የሚሆነው።
እንደዛ እንዳለ ነው የሚሆነው። ምንም የሚከተፍ ነገር የለውም ማለት ነው። እሱ በጣም ነው ደግሞ የሚጣፍጠው ከበሰለ በኋላ ጨው
ያው እንግዲህ የዶሮን ነገር የራሳቸው ፍላጎት ነው። የኛ ማለት የኛ ሴትዮ እንደዚህ ነው አይደል? ከነ ሁሉም ነገር።
ማለት ሳይቆላል ከነ ቆዳው ምናምን ነው የሚገባው። Skin ኑ በጣም ይጣፍጣል። በእርግጥ ሾርባም ላይ ምግብም ላይ ይጣፍጣል skin ኑ ለምን እንደሆነ አላውቅም። ያው እኛም ሀገር እኮ ይበላል።
አዎ በደንብ። ያው እንደምታዩት እንደዚህ ቆራርጠዋለች ማለት ነው።
ቆራረጥ ሳይሆን መከታተፍ ነው።
ተከታትፏል ማለት ነው።
ስጋ ነው እንደሚቆራርጠው አማርኛ።
ይሄ ምንድን ነው? እስኪ ኢትዮጵያ
ይሄ ሀገራችን አለ።
አለ።
እንጃ እኔ ያለ አይመስለኝም።
Okay
በጣም ብዙ vegetable ኦች እኛ ሀገር ላይ የሌሉት እዚህ ሀገር ላይ እናያለን። እኛ ሀገር ላይ ደግሞ ማንጠቀማቸው
ግን ይሄ ነገር እኮ አለ እኛ ጋር።
ሊኖር ይችላል።
እኛ አካባቢ ላይ አለ።
እኛ ጋር በረሃ ስለሆነ እንደምታውቂው ያለ አይመስለኝም።
ይሄ ምን እንደው ታውቂያለሽ?
ይሄ ዝኩኒ ነው እኮ፣ ሀገራችን ላይ ዝኩኒ ነው መሰለኝ የሚባለው።
እንጂ ቅል ነው መሰለኝ የሚባለው።
ቅል ይሄ አይደለም፣ ቅል እኮ ትልቅ ነው።
እኮ ታዲያ በትናንሾቹ እኮ እንደ ቅል አይነት ነገር ነው አይደል የሚወጡት?
I have no idea። ይሄ በጣም smooth ነው የሚበላ፣ ለስላሳ ነው። እንደዚህ ቅሉ እኛ ሀገር እኔ ደርቆ ለውዱ የሚደረግበት ውሃ የሚደረግበት I don't know፣ እንጃ።
እንደዛ ይመስለኛል። እኔም እስከማውቀው ቅል እንደሚባለው ወይንም ዱባ።
ዱባ ራሱን የቻለ ዱባ አለ።
በአረበኛም እንደሚባለው ዱባ እሺ፣
እሱን አላውቅም።
ጋራ።
ጋራ ጋራ ደግሞ በኦሮምኛ ተራራ ማለት ነው። በጣም ይገርማል።
አይ ጋራ ነው። ይሄ ነገር ግን አለ እንደነገርኩሽ እኔ ዶግ ነው መሰለኝ የሚባለው።
በቃ ሀገራችሁ ስትመጣ ታሳይኛለሽ።
እሺ ችግር የለውም። አይ ችግር የለውም አሳይሻለሁ።
እሺ እንደዛ።
Dog ይባላል አይደል? Dog ነው የሚባለው። እርግጠኛ እስኪ በእኛ ማለት አሁን ብዙዎቹ ይሄንን ነገር dog ነው የምንለው። የሆነ እንደውም በጣም ካልጠነከረ ይበላል።
Dog ውሻ ነው።
Dog ውሻ ነው፣ ግን ይሄ እንደ dog ይባላል። ልክ እንደ ሸምበቆ ነገር ረጅም ይሆናል በመጨረሻው አካባቢ ላይ ግን በጣም ሳይጠነክር እሱ እንትን ይባላል ማለት ነው።
እኔ እንጃ፣ እኔ ስለማላውቀው እንዲህ ነው እንዲህ ነው ብዬ አስተያየት መስጠት አልችልም። ምክንያቱም ስለማላውቀው።
ዱባ አሁን ጋራ ይባላል በሻል።
በአረብኛ ነው እሱ።
Okay።
አይደል? በአረብኛ ጋራ ነው ብለሽኛል።
ግን
ዱባ ፒምፒንግ ፒምፒንግ ነው ፒምፒንግ ይሉታል ነጮች መሰለኝ። እሱ ነገር በእንትን ሲሰራ በጣም አሪፍ ነው። By the way በ cookies ሰርቼ ከዚህ ቀደም።
በ cookies ይሆናል፣ በሾርማ ይሆናል፣ እንትን በሸማኔ።
በጣም አዎ፣ በሸመል በጣፋጭነቱ።
ተቀቅሎ። እሺ ሰሊማ፣ ይሄ አሁን ጨረሽ አይደል?
ይሄን ጨረስኩኝ። በቃ ውሃ ጨምርበትና ማጂና መስቲካ አደርግበታለሁ።
መስቲካ
ሲንተከተክ ትንሽ ዶሮን አደርግበታለሁ።
Okay እሺ።
ከዛ ከ15 20 ደቂቃ በኋላ ያልቃል፣ ይጠጣል።
ከ15 ደቂቃ በኋላ።
15 20 ደቂቃ ከዛ በላይ አይፈጅም።
Okay፣ ይኸው እስከሚበቃው ድረስ ውሃ ታደርጊያለሽ ማለት ነው።
አሁን እንዲበስል እንትኑ ክራፍስ ጊዜ ይፈልጋል፣ መብሰል ይፈልጋል እና እንዲህ ካደረኩበት በኋላ ምን እጨምራለሁ? አንድ ማጂ።
ማጂ።
ማጂ አደርግበታለሁ እና መስቲካ ትንሽዬ።
ማስቲካዋ ግን እኔ እኮ ማስቲካ ምን እንደሆነ አላውቅም። ይሄ ነገር የመጀመሪያው ቀን
ቆይ እስኪ ወረቀቱን አይቼ እነግርሻለሁ። ይሄ መስቲካ ይባላል። እኛ ጋር ነጭ ዕጣን ነው የሚመስለኝ ይሄ።
እኔ ራሱ ነጭ ዕጣን አድሩስ።
በነገራችን ላይ መስቲካ እንትኖች እንዴት ይጠቀማሉ መሰለሽ? ነጮች ይሄ መስቲካው ይፈጫል። ከምን ጋር ይፈጫል? እኛ ጋር ድንገተኛ እንጨት ታውቂያለሽ?
ድንገት ቀበርቾ የሚባል።
ቀበርቾ አይደለም፣ ድንገተኛ ራሱን ይቻላል። ቀበርቾ የሚጨሰው ነው። ድንገተኛ የሚታኘክ ነው።
እኮ የሚታኘክ ነው፣ ግን ይሄን ሳስበው ቀበርቾ ይመስለኛል።
ነው አይመስለኝም። አንድ አይነት አይደለም። ድንገተኛ እንጨት ነው የደረቀና ይሄ መስቲካ አንድ ላይ ይፈጫል። በማሽን ተፈጭቶ ይነፉትና በእቃ አድርገው ይሄ መጥፎ የላብ ጠረን ያለባቸው ሰዎች ይሄን ይጠቀማሉ። ከዚያ በኋላ ደሩላንት ምናምን ነገር የሚባል ነገር አይጠቀሙም፣ እንዳለ ይተዋቸዋል። በጣም አሪፍ እንትን ነው። ገረመኝ። እኔ አይቼ ነጭ ዕጣን ሀገራችን አለ፣ ለምን ሰው ደሩላንት ይጠቀማል ይሄን አይጠቀምም እንደ የሚል ነገር ሀሳብ ጭንቅላቴ ላይ።
እሺ፣ እንደምትመለከቱት አስፈላጊ የተባሉትን አትክልቶች ቆራርጣለች ሰሊማ ጓደኛዬ። ከዛ ውሃ አድርጋለች ማስቲካና አንድ ስቲካ ምስቲካ፣ okay፣ ምስቲካ የሚባለውንና አንድ ማዕጂ ከካርቶኑ፣ ያው ካርቶኑ ውስጥ ሁለት አለው፣ አንድ ማለት ነው። ግማሽ ማዕጂ አድርጋበታለች። ከፈላ በኋላ ደግሞ እንደገና ዶሮ እናደርጋለን ማለት ነው። በነገራችን ላይ ሙቅ ውሃ አይደል ያደረግሽው ሰሊማ?
ሙቅ ውሃ ነው ያደረኩት።
አዎ፣ ያው በዚህ ማለት ነው። ሙቅ ውሃ።
ይሄ እንደዚህ ክደንና ይብሳል።
ይብስል ትንሽ፣ ከዛ ስጋችን እናደርጋለን።
አዎ፣ ሲንተከተክ ትንሽ አንድ 5 ደቂቃ ከተንተከተከ በኋላ ስጋችን እናደርጋለን። So yummy.
Yummy خلاص አብረን እንሆናለን ኢንሻአላህ።
ሎሚ ትጨምቂበታለሽ ስትጠጪ፣ አንድ ግማሽ ሎሚ ማለት ነው። ውድ ተመልካቾቻችን ሾርባው ይህንን ይመስላል። ያው አልቋል። አሁን ይጠጣል ማለት ነው። ይሄ እንትኑ ምንድነው? አትክልቱ ይበላል፣ ዶሮውም ይጋጣል፣ ውሃውም ይጠጣል እና በጣም ነው የሚጣፍጠው። ትንሽ ጨው አንሶታል ማለት ጨው አትፈልግም ሴትዮያችን። ሎሚ ነው የሚጨመቅበት፣ ግማሽ ሎሚ ይጨመቅበታል። በጣም ነው የሚጣፍጠው። ከቻላችሁ ሞክሩት፣ ካልቻላችሁ ደግሞ እኛ ስንሰራ ተመልከቱ።
አላለችም
አለች።
አዎ፣ ግን በጣም ቀለል ያለ ነው ከለሩ ማለት ነው።
ግን በጣም ብዙ ቫይታሚንነት አለው በውስጡ።
አታክልቶቹ።
አዎ፣ ካርቦሃይድሬት አለው፣ ፖታሲየም አለው፣ ፕሮቲን አለው፣ ሁሉም ነገር አለው ማለት ነው።
ኮሳዬ ኮሳዬ ነው። እንደገና ደግሞ ነጭ ሽንኩርት ያው
ሽንኩርት የለበትም፣ ቅጠል ሽንኩርት ነው።
ቅጠል ሽንኩርት ማለት ነው።
Green onion እና ኮሳ ዶሮ ያው ፕሮቲን አለው በተፈጥሮ። የእሱ መረቁም አሪፍ ነው እኮ ሲጀመር የዶሮ ሾርባ ማለት ነው።
ኧረ ለእኛ ስለምን አንሞክረውም?
ይቻላል ይሆን።
ሞክሩት። አይ ለማንኛውም ትንሽ ከለሩ ቀለል ያለው ለምን እንደው ታውቃላችሁ ውዶችዬ?
ትንሽ አሁን ነፃ ብሎ የሾርባ color ማለት ምንም አይነት እንትን ምንም አይነት ቅመም የለውም።
ምንም አይነት ነገር
ማጂ ብቻ ነው እንዲጨመርንበት ለዛ ነው።
እኛ ብንጠቀም ግን የምናደርግባቸው ቅመሞች አሉ።
እኛ ለምሳሌ እንደ oregano፣ ሪሃን ምናምን ብናደርግበት በጣም ነው የሚጣፍጠው። ያው ማማ ምንም አይነት ቅመም አትፈልግም። ለዛ ነው።
ዋናው እንግዲህ ጀዛኪላ ኸይር። ለማንኛውም ነገር ያው አንዳንድ ጊዜ ደስ የሚሉ ነገሮች ያው እናያለን ማለት ነው። ለአሰራርም ቀለል ያሉ ናቸው፣ ለአጠቃቀምም እንደዚያው ጥቅም ያላቸው ማለት ነው። በተለይ ያው ሾርባ ውስጤ ነው። አንቺስ ውስጥሽ ነው አይደል?
እሺ እንደምታዩት አሁን ያው ፈልቷል ማለት ነው። ስጋውን አስገብተናል። ይሄ ቀጣው ውሃው ማለት ሽሮባው በጣም ሲፈላ፣ ውሃው በጣም ሲፈላ ከዛ ስጋውን አረግን ማለት ነው። ያው በጣም ነው የሚጥመው። ሞክሩት፣ ትወዱታላችሁ። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። መልካምነት ለራስ ነው። ይህን ይመስላል። የተመቸው ካለ ብቅ ይበል ማለት ነው። ቤታችን ክፍት ነው፣ እንግዲህ እንቀበላለን። ያው ኢትዮጵያዊነታችን በልባችን ስላለ ማለት ነው። ሰምታችኋል።